እልልልልልል የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ አላችሁ፣ እልል በሉ። ሀይሚዬ እንኳን ደስ አለሽ። ትናንትና በጣም ከፍቶሽ ነበረ። በጣም በጣም ፊትሽ ወላ ተቀይሮ ነበር። ዛሬ እንግዲህ ብሩኬ ጋሽዬ ተገናኝተዋለኝ በአካል። እስኪ እንግዲህ ምን እንደሚሉ እናያለን። መጨረሻውን ያሳምረው። ብሩኬ ለሀይሚ የማይሆነው ነገር የለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ሀገሬ ልጆች በሙሉ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበለልኝ። ውድ ተመልካቾች ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡላለሁ። ዛሬ እንግዲህ በጣም ደስ ብሎኝ ነው የመጣሁላችሁ። ደስ ብሎኛል። እንግዲህ ደግሞ መጨረሻውን እስከምናየው ድረስ ያው ደስ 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 እያ እንጠብቃቸዋለን ማለት ነው። እና ውድ ተመልካቾች ትናንትና ሀይሚ በጣም የሚያስደነግጥ ጥያቄ ነበረ ጠይቀው የነበር፣ ማለት ጋሽዬ በቃ ካሁን በኋላ እንድትገናኝ አልፈልግም ብሎኛል ብላ ነበር የጠየቀችው። ነገር ግን መጨረሻ ላይ ከሱ ጋር ተገናኝተህ የሆነ የምትነጋገሩት ነገር ካለ ተነጋገሩ ብላ ስትለው እሱም ደግሞ ፈርቶ ነበር። ያው ግን ፍቅር ያሸንፋል። እሱም እሺ ብሎ ደፈር ብሎ ሂዶ ከአባቷ ጋር ተገናኝቷል። እስኪ እንግዲህ የሚሉትን እናያለን። መጨረሻው ምን እንደሆነ እሺ ይላል ወይስ አይልም ወይስ በምን መልኩ ተገናኙ ብሎ ይፈቅድላቸው ይሆን የሚለውንም እስኪ እንግዲህ አብረን እናያለን። በነገራችን ላይ ያው ፊታቸው ላይ ይነበባል። በደስታ የመጡ ይመስላሉ። በቃ የሆነ መልካም ነገር ያለ ይመስለኛል ከኋላ ከስተጀርባ ማለት ነው። ማለት መቼም ሀይሜና ብሩኬ መቼም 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 አይለያዩም። የሀይሜ ቤተሰቦች ደግሞ በጣም መልካምና ደስ የሚሉ፣ በተለይ ጋሽዬ ያለው ጨዋታ ምናምን እንኳን አይደለም ለእነሱ ለልጆቹ እውነት ለተመልካች ራሱ ደስ፣ እኔ የምነግራችሁ ነገር ቢኖር ሁሌ ራሱ ቢመጣ ደስ ይለኛል። ለምን እንደሆነ አላውቅም። በቃ ደስ የሚል ሰውዬ ነው የምር። የሆነ በቃ ተጫዋች ነው፣ ቀልደኛ ነው፣ የልጆቹ ደስታ የሚያስደስተው በቃ ደስ የሚል ሰው ነው ማለት ነው። እና እርግጠኛ ነኝ ሀይሚን ያስደስታታል። ሀይሚ እንዲከፋት አይፈልግም ብዬ ነው የማስበው። እና የምር ተስፋ አለን እንግዲህ እስኪ እናየዋለን መጨረሻውን ያሳምረው እያላችሁ ዱአ አድርጉላቸው፣ ጸልዩላቸው ማለት ነው። ማለት እንግዲህ የቤተሰብ ነገር ታውቁታላችሁ አንዳንዴ ምን እንደሚሉም ደግሞ አይታወቅም ማለት ነው። እና ያው እንግዲህ ወደስተፊት ሁሉንም የምናየው ይሆናል። የመጨረሻውና በቃ የመጨረሻው እንደሚሆን ተስፋ አለኝ። ካሁን በኋላ ምንም መደንገጥ መጨነቅ አይኖርም። ማለት ትናንትና እንደዛ ስትል ምንድን ነው ደግሞ በዚህ ምክንያት ሊለያዩ ነው እንዴ ምናምን ብዬ ደንግጬ ነበረ። ያው በእርግጥ አሁንም ውሳኔው ምን ላይ እንደደረሱ ባላውቅም ባላይም ባልሰማም ግን የሆነ ፈገግታ ይታይባቸዋል። የሆነ ተስፋ የሚሰጥ አይነት ፈገግታ ስለሚታይባቸው ያው ጥሩ መመኘት ጥሩ ነውና ያው ጥሩ ነገር ነው እኔ እየተመኘሁላቸው ያለ። ተስማምተው እንግዲህ በምን አይነት መልኩ እንደሚመጡ እናያለን ማለት ነው። ማለት እንግዲህ እሱ በምን አይነት መልኩ ተገናኙ፣ በምን አይነት መልኩ ቪዲዮ ስሩ ብሎ እንደሚፈቅድላቸው እሱንም እናያለን ማለት ነው። ምክንያቱም ያው እሷ ቪዲዮ ላይ ስታወራ እንደሰማችኋት እኔ ዩቲዩቤንም ትምህርቴንም መተው አልፈልግም፣ ያጠፋሁትና የተሳሳትኩት ነገር ካለ ንገሩኝ፣ ምከሩኝ፣ የሚሄድበት መስመር የተሳሳተ ከሆነ አስተምሩኝ እንጂ ትምህርትሽን ጥለሽ ወይም ደግሞ ስራሽን ጥለሽ ዩቲዩብሽን ጥለሽ በቃ እቤት ተቀመጫ አትበሉኝ ምናምን ብላ ነው እንግዲህ እንደዚህ አይነት ለጥያቄው እንደዚህ አይነት መልስ ነው የሰጠቻቸው። እንግዲህ እነሱ ደግሞ በምን አይነት መንገድ እሷ አብራ እንደምትቀጥል አብራ ቪዲዮ እንደምትሰራ እንግዲህ እነሱ የሚያሳውቃት ነገር ይኖራል ብዬ አደርጋለሁ ማለት ነው። ያው ምክንያቱም አንዳንዴ መልካም የሆኑ ቤተሰቦች ደግሞ ልጃቸው የተሳሳተ መስመርም እንዳትሄድባቸው ይፈልጋሉ። ጥሩ ያልሆነ መንገድም እንዳትሄድባቸው ይፈልጋሉ። በጥሩ መንገድ ራሷን ከፍ እንድታደርግ እንድታስከብርም ይፈልጋሉ ማለት ነው። እና ያው ደግሞ ከስራዋም ደግሞ መፈናቀልም ደግሞ አይፈልጉም እና ያለውን ነገር እንግዲህ በጥሩ መንገድ ይመክሯታል። ያው በጣም ነው ደስ የሚሉ ቤተሰቦቿ። የዛ አካባቢ ሰው በጣም መልካም ሰው ነው። በቃ ማህበራዊ ኑሮ በቃ የሆነ ለልጆቻቸው፣ ለወንድሞቻቸው፣ ለእህቶቻቸው ያላቸው ክብርና እንክብካቤ ደስ ነው የሚሉት። የምር እኔ በጣም ነው ያስቀኑኝ። ምን አለ እዛ አካባቢ ብፈጠር ብዬ ቀናሁ። ቀናሁ ስላችሁ እንደዚህ ቀላል አይደለም ነው የምላችሁ። በጣም ነው ደስ የሚሉት ለሰው ያላቸው ክብር ምናምን ነገር በቃ ደስ የሚል የሆነ ልበ ቀና የሆነ አስተሳሰብ ነው ያላቸው ማለት ነው። ደስ ሲሉ በቃ ደስ የሚሉ በቃ የሆነ የድሮ አባቶችን ምናምን በቃ የዛን ጊዜ ነው በቃ ያስታውሰኝ ማለት ነው። ለምን ብትሉ የሆነ ያልተበረዘ ባህል ነው ያለው እዛ አካባቢ ደስ የሚል፣ ትልቆች ለትንሾቻቸው የሚያዝኑ፣ ትንሾች ደግሞ ለትልቆቻቸው ክብር ያላቸው፣ በቃ ክብር ማለት ደስ ነው የሚል። አንድ ሰው ትንሽ ሆኖ ትልቁን የማያከብር ከሆነ፣ ትልቅ ሆኖ ደግሞ ለትንሹ ደግሞ የማያዝን ከሆነ በጣም ነው የሚደብረው፣ ወላ ያስጠላል ማለት ነው። እና እዛ አካባቢ ሰው ደግሞ የሆነ ለሰው ልጅ ክብር ያላቸው፣ የሚከባበሩ፣ የሰው ልጅ በማንነቱ በሰውነቱ የሚያከብሩ፣ የሚዋደዱ፣ በቃ ማህበራዊ ኑሯቸው ደስ የሚል፣ የሚተጋገዙ፣ የሚተዛዘኑ ናቸው ማለት ነው። እና ደግሞ ወደ አባቶች ስንሄድ ደግሞ ለየት ያለ በቃ ደስ የሚሉ ግርማ ሞገሳቸው፣ ለልጆቻቸው ያላቸው እዝነት፣ መከታነት የእውነት ነው የምላችሁ። እኔ ምን እንደምላችሁ አላቅም። በጣም ነው ቃላት ያነሰኝ። ደስ ይላሉ በቃ አባቷ የሀይሚ አባት በቃ ሲጠራት ምናምን ሀይሚዬ ምናምን እያለ የሆነ ሲስቅ እሷ በቃ ደስ እንዲላት የሚያደርገው ነገር እኔ እንጃ ምን እንደምላችሁ አላውቅም። ደስ ነው የሚሉኝ ማለት ነው። እና በጣም ነው የምወዳቸው የምር ደስ ሲሉ ምንም የሚወጣቸው ነገር የለም ማለት ነው። የሆነ በቃ እንዳልኳችሁ ያልተበረዘ ባህል በቃ ትክክለኛ የሆነ አባት የልጁን የልጆቹን በቃ ክብርና ሀቅ የሚወጣ፣ ልጆችም እንደዛ በቃ ደስ ነው የሚሉ፣ እውነቴን ነው የምላችሁ። እና ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ሰላማችሁ ይብዛልኝ፣ ደህና ሁኑልኝ ማለት ነው።